ጤና ይስጥልኝ ክቡራትና ክቡራን፣ እንደምናመሻችሁ። ዜናውን የማሰማችሁ ሰሎሞን አባተ ነኝ። አዲስ አበባ ውስጥ በቦሌ ክፍለ ከተማ ጎርጎሪዮስ አደባባይ ተብሎ በሚጠራው አካባቢ ቆሻሻ ገንዳ ውስጥ ተጥሎ የተገኘ ቦምብ በባለሙያዎች ከመክሸፉ በፊት ፈንድቶ ጉዳት መድረሱን የከተማይቱ ፖሊስ ኮሚሽን አስታወቀ። ዛሬ ከጠዋቱ 1 ሰዓት ተኩል አካባቢ ፖሊስ በደረሰው መረጃ መሰረት የተንቀሳቀሰ መሆኑን የኮሚሽኑ የሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታ ለቪኦኤ በሰጡት ቃል ገልጸው፣ ሌላም ቦምብ እዚያው ቦሌ ክፍለ ከተማ ወረዳ 6 ጉርድ ሾላ ቅዱስ ያሬድ ሆስፒታል አካባቢ ተገኝቶ ጉዳት ሳያደርስ በባለሙያዎች መምከኑን አመልክተዋል። በሌላ በኩል በቤኒሻንጉል ጉሙዝ ክልል መተከል ዞን ውስጥ የሚንቀሳቀሱ ታጣቂዎች በአንድ ሳምንት ውስጥ እጃቸውን እንዲሰጡ የክልሉ ርዕሰ መስተዳድር አቶ አሻድሊ ሐሰን አሳስበዋል። ይህ በእንዲህ እንዳለ በጸጥታ ስጋት ምክንያት 370 ሰዎች ከቄለም ወለጋ አንፊሎ ወረዳ ወደ ጋምቤላ መሸሻቸው ተሰምቷል። በአሁኑ ጊዜ የሚያፈናቅል የጸጥታ ስጋት በቦታው አለመኖሩን የገለጹት የኦሮሚያ ክልል የአደጋ ስጋት አመራር ኮሚሽነር አባድር አብዳ ስለ ጉዳዩ መረጃ እንደሌላቸው ቢናገሩም፣ የጋምቤላ የአደጋ ስጋት አመራር ኮሚሽን ጽሕፈት ቤት ሸሹ የተባሉት ሰዎች ትምህርት ቤት ውስጥ ተጠልለው እንደሚገኙና በረድኤት ድርጅቶች ድጋፍ እየተደረገላቸው መሆኑንም አስታውቋል። ዝርዝር ዘገባዎችን በመጽሔት ይዘናል። ከ100 በላይ የሚሆኑ ኢትዮጵያውያን ሕጻናት ከወላጅና ከቅርብ ዘመዶቻቸው ተነጥለው በሱዳን ኡምራኩባ የስደተኞች መጠለያ ውስጥ እንደሚገኙ ሴቭ ዘ ችልድረን የሚባለው የሕጻናት ደራሽ ግብረሰናይ ድርጅት አስታወቀ። ሕጻናቱ ለጥቃትና ለጉልበት ብዝበዛ የተጋለጡ መሆኑንም ድርጅቱ አሳስቧል። ኤደን ገረመው በሱዳን የሴቭ ዘ ችልድረን ዳይሬክተር አርሻድ ማሊክን አነጋግራ ተከታዩን ዘግባለች።
ባለፉት 4 ሳምንታት ውስጥ ድንበር ተሻግረው ወደ ሱዳን የገቡ ኢትዮጵያውያን ስደተኞች ቁጥር ከ45,000 ማለፉን የተባበሩት መንግስታት የስደተኞች ጉዳይ ኮሚሽን ዩኤንኤችሲአር አስታውቋል። ከእነዚህ ውስጥም 45% የሚሆኑት ህጻናት ሲሆኑ በኡምራክባ የስደተኞች ጣቢያ ውስጥ ብቻ 158 የሚሆኑ ህጻናት ወላጅም ሆነ አሳዳጊ ሳይኖራቸው ብቻቸውን መገኘታቸውን የሴቭ ዘ ችልድረን የሱዳን ዋና ዳይሬክተር አሻድ ማሊክ ይገልጻሉ።
So we don't have the exact numbers because still the situation is quite, quite fluid and we are still trying to get.
ይሄ ነው የሚባል የተረጋገጠ አሃዝ የለንም። ሁኔታውን እየመረመርን ነን። እስካሁን በመጠለያው ውስጥ ያለ ወላጅ ወይም ያለ ጠባቂ ያሉ ልጆች ከ100 ይበልጣሉ። እጃችን ላይ ባለው መረጃ መሰረትም ኡምራኩባ መጠለያ ከደረሱት ስደተኞች መካከል 158ቱ ወላጅም ሆነ ተንከባካቢ የሌላቸው ናቸው።
ዋና ዳይሬክተሩ እነዚህ ህጻናት በ10 ዓመት የእድሜ ክልል ውስጥ የሚገኙ መሆናቸውን ገልጸው ካምፕ ውስጥ ባለው መጨናነቅ የተነሳም መሰረታዊ ነገሮችን ለማሟላት ከፍተኛ ጥረት እየተደረገ ነው ይላሉ።
For the children, particularly, there are various interventions at the moment, though the need is very big and available resources are very limited. However, humanitarian organizations, including Save the Children and UNHCR,
ሕጻናቱን ለመርዳት የሚያስፈልጉ ነገሮች ብዙ ናቸው። በመጠለያው ውስጥ ያለው አቅርቦትና ድጋፍ ደግሞ በጣም ትንሽ ነው። ልጆቹ ከቤተሰቦቻቸው ጋር እስኪገናኙ ድረስ መጠለያ፣ ምግብ፣ ውሃ፣ የጤና አቅርቦትና ትምህርት ያስፈልጋቸዋል። በመጠለያ ሰፈር ውስጥ እየተንቀሳቀሱ ያሉት ሁሉም ተቋማት ይህን ለማሟላት እየተረባረቡ ነው።
So, as I said, agencies are trying their level best to meet the needs.
ዋና ዳይሬክተሩ አክለውም ይሄ አሃዝ በአንድ የስደተኞች ማዕከል ብቻ በተደረገ የመረጃ ማሰባሰብ ሂደት የተገኘ መሆኑን ገልጸው እንደ ሀምዳይት ባሉና ከ30,000 በላይ ስደተኞችን በያዙ ትላልቅ ጣቢያዎች ውስጥ ብዙ ህጻናት ሊገኙ እንደሚችሉ በመግለጽ ይሄ ሁኔታ ህጻናቱንና ታዳጊዎቹን ለተለያዩ ጥቃቶችና ብዝበዛዎች እንደሚያጋልጣቸውም ይገልጻሉ። ዳይሬክተሩ ሴቭ ዘ ችልድረን ከሱዳን መንግስትና ከመንግስታቱ ድርጅት የስደተኞች ጉዳይ ኮሚሽን ዩኤንኤችሲአር ጋር በመተባበር መሰረታዊ የሆነ ድጋፍ ለማድረግ እየጣረ መሆኑንም አስታውቀዋል። ለአሜሪካ ድምጽ ሬዲዮ ኤደን ገረመው ከዋሽንግተን ዲሲ።
አመሰግናለሁ ኤደን ለዘገባው። በትግራይ ክልል የተወሰኑ አካባቢዎች የቴሌኮም አገልግሎት እንደገና መጀመሩን ኢትዮ ቴሌኮም አስታውቋል። ያጋጠሙ ጉዳቶችን በመጠገንና መልሶ በማቋቋም እንዲሁም አማራጭ የኃይል ምንጮችን በመጠቀም በዳንሻ፣ በተርካን፣ በሁመራ፣ በሽራሮ፣ በማይጸብሪና በማይካድራ በከፊል፣ በአላማጣ ደግሞ ሙሉ በሙሉ አገልግሎት መስጠት መጀመሩን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ለአሜሪካ ድምፅ ተናግረዋል። የመቀሌው የቴሌኮም መሰረተ ልማት መጎዳት አለመጎዳቱን የሚያጠና ቡድን መላኩን ውጤቱም እስከ ነገ እንደሚታወቅ ገልጸዋል። ዝርዝር ዘገባ በመጽሔት ይዘናል።
ይህ በእንዲህ እንዳለ ትግራይ ክልል ውስጥ የመገናኛ ዘዴዎች መቋረጥ ጋዜጠኞች በምድር ላይ ያሉ ሁኔታዎችን ማጣራት እንዳይችሉ እክል መፍጠሩን የጋዜጠኞች ደህንነት ተሟጋቹ ዓለም አቀፍ ቡድን አስታውቋል። ምንጮችን በቀጥታ ማግኘት አለመቻሉ ምን እየተከናወነ እንደሆነ እንዳናውቅ ያደርገናል። በመሆኑም ውዥንብር ሊፈጥሩ የሚችሉ መረጃዎች ዘጋቢዎች በመገናኛ አለመኖር ምክንያት ማረጋገጥ አልቻልንም ከሚሉ በስተቀር ሳይጣሩ ይቀራሉ ብለዋል የሲፒጄ የሰሐራ በስተደቡብ ተጠሪ ሙቶኪ ሙሞ ለቪኦኤ በሰጡት ቃል። የኢትዮጵያ ፌዴራል መንግስት በጥቂት ግለሰቦች ላይ የሚካሄድ ሕግን የማስከበር እንቅስቃሴ በሚለውና የህወሀት መሪዎች ትግራይ ላይ የተከፈተ ጦርነት በሚሉት በዚህ ውጊያ ውስጥ በሕይወትና በአካል ላይ የደረሰውን ጉዳት ትክክለኛ ገጽታ ማወቅ አለመቻሉን ተጠሪው አመልክተዋል። በእንዲህ አይነት ጊዜዎች የጋዜጠኞች ስራ እጅግ ቁልፍ መሆኑን የጠቆሙት ሙሞ በፕሬስ ነጻነት ውስጥ የጨበጥናቸውን ሁሉ አጥብቀን መጠበቅ አለብን። በዚህ ሁኔታ ውስጥ ጋዜጠኞች ጎልተው እንዲወጡ እንሻለን ብለዋል። የሀገሪቱን የመገናኛ ዘዴዎች በባለቤትነት የሚቆጣጠረው ፌዴራል መንግስቱ ቢሆንም ትግራይ ውስጥ የተፈጠረውን የግንኙነት መቋረጥ ያደረሰው ክልሉን ሲያስተዳድሩ የነበሩት የህወሀት መሪዎች ናቸው ሲል ቀደም ሲል ክስ አሰምቷል። ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። እንግሊዝ አሜሪካዊው የመድኃኒት ምርምርና አምራች ኩባንያ ፋይዘር የሰራው ክትባት ለአጣዳፊ ጊዜ ስራ ላይ እንዲውል ፈቀደች። የሀገሪቱ የመድኃኒቶችና የጤና ጥበቃ ምርቶች ተቆጣጣሪ ባለስልጣን ከጀርመኑ ባዮንቴክ ጋር በመተባበር እየሰራ ያለው የፋይዘርን ክትባት አገልግሎቶች ላይ እንዲውል ዛሬ ፍቃድ መስጠቱ የኮሮና ቫይረስ መከላከያ መድኃኒትን በመጠቀም እንግሊዝን ከምዕራቡ ዓለም የመጀመሪያ ያደርጋታል። ክትባቱ በሚቀጥለው ሳምንት መሰጠት የሚጀምር ሲሆን የብሔራዊው የጤና አገልግሎት ባልደረቦች እንዲሁም የአረጋውያን መጦሪያ ቤቶች ነዋሪዎችና ሰራተኞች የመጀመሪያዎቹ ተከታቢዎች እንደሚሆኑ ታውቋል። በዓለም ዙሪያ ወደ 64 ሚሊዮን የሚሆን ሰው ለኮሮና ቫይረስ መጋለጡንና ወደ 1.5 ሚሊዮን የሚጠጋ ቁጥር ያለው ሰው በኮቪድ-19 መሞቱን በየዕለቱ እየወጡ ያሉ መረጃዎች ያሳያሉ። ሌሎችም ክትባቶች መንገድ ላይ ናቸው። የኢንተርኔት ተጠቃሚዎች ለሚያወጧቸው መልእክቶች ባለቤቶቹ ኩባንያዎች ተጠያቂ እንዳይደረጉ ከለላ የሚሰጠው የሕግ ክፍል ካልተሰረዘ ከተወካዮች ምክር ቤቱ የሚቀርብላቸውን የሀገሪቱን የመከላከያ በጀት ረቂቅ ውድቅ እንደሚያደርጉ የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ አስጠነቀቁ። በሕግ መምሪያውና በሕግ መወሰኛው የቀረቡት የ740 ቢሊዮን ዶላር፣ በዛሬ ምንዛሪ ከ28 ትሪሊዮን በላይ የኢትዮጵያ ብር መሆኑ ነው። የበጀት ሀሳቦችን ለማጣጣም ወደ ኮሚቴ ሲመራ ነው ፕሬዚደንቱ ዛቻውን በትዊተር ትናንት ምሽት ላይ ያወጡት። የኢንተርኔት ኩባንያዎችን የሚመለከተውንና ፕሬዚደንቱ እንዲወጣ የሚፈልጉትን ምዕራፍ ለሀገሪቱ ጸጥታና ደህንነት እንዲሁም ለምርጫ ተአማኒነት አደጋ ነው ብለው እንደሚያምኑ አመልክተዋል ፕሬዚደንቱ። ለዜና የተያዘው ሰዓት አበቃ። ከቀሪ ዝግጅቶች ጋር አብራችሁን ቆዩ። ክቡራትና ክቡራን፣ ወደ ቆንጂት ልመልሳችሁ።
ሰሎሞን አባተን ለዜናው እናመሰግናለን። ክቡራትና ክቡራን፣ የምታደምጡት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ በ19ና በ25 ሜትር ባንድ በአጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ የሚተላለፈውን የረቡዕ ህዳር 23 ምሽት ፕሮግራማችንን ነው። ፕሮግራሞቻችንን በዌብሳይታችን amharic.voanews.com፣ በፌስቡክ ገጻችን @VOAAmharic በቀጥታ ማግኘት ትችላላችሁ። በአሃዱ ሬዲዮ 94.3 ላይ ደግሞ ከሰኞ እስከ አርብ በቀጥታ ለማድመጥ ይቻላል። ከመደበኛው የአንድ ሰዓት ፕሮግራማችን በተጨማሪ ጋቢና የተሰኘውን የወጣቶች ፕሮግራም እንድትከታተሉ እንጋብዛለን። ወቅታዊ ዘገባዎች ወደሚቀርቡበት ክፍለ ጊዜ ከማለፋችን በፊት ታዲያ አሁን ወደ ኋላ ላይ ከሚቀርቡ ውይይቶች አንዱን ለቅምሻ እናሰማችሁ።
በጣም ብዙ ምስቅልቅል የሆነ የማህበረሰብ ችግሮችን ይዞ ይመጣል። ከዲሞክራሲ ባሻገር ማህበረሰባዊ ችግሮችን ይዞ ይመጣል። አላግባብ ተጠራጣሪነት፣ ምንም አይነት ነገር በሚነገርበት ወቅት ይሄ ከኋላው የሆነ ነገር ስላለ ነው እንጂ እንደዚህ አይደለም ብሎ ሰው ወደ ጥርጣሬ ይገባል ማለት ነው።
በዩናይትድ ስቴትስ ሚኒሶታ የሃምሊን ዩኒቨርሲቲ የተግባቦትና ጋዜጠኝነት ረዳት ፕሮፌሰር እንዳልካቸው ጫላ ናቸው። የጋዜጠኝነት ሙያ በግጭት ወቅት በሚል ርዕስ በተዘጋጀው የዲሞክራሲ በተግባር ፕሮግራማችን እንግዳ ናቸው። ዛሬ ጠብቋቸው።
አሁን ወደ መጽሔት ክፍለ ጊዜ በቀጥታ እንሻገራለን። በቅድሚያ የዕለቱ አብይ ርዕስ። በትግራይ ክልል የተወሰኑ አካባቢዎች የቴሌኮም አገልግሎት እንደገና መጀመሩን ኢትዮ ቴሌኮም አስታወቀ። ያጋጠሙ ጉዳቶችን በመጠገንና መልሶ በማቋቋም እንዲሁም አማራጭ የኃይል አቅርቦቶችን በመጠቀም ላይ መሆናቸውን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ለአሜሪካ ድምፅ አብራርተዋል። አገልግሎቱ በዳንሻ፣ በታርካን፣ በሁመራ፣ በሽራሮ፣ በማይጸብሪና በማይካድራ በከፊል፣ ባላማጣ ደግሞ ሙሉ በሙሉ መጀመሩንም ጠቁመዋል። የመቀሌው የቴሌኮም መሰረተ ልማት መጎዳት አለመጎዳቱን የሚያጠና ቡድን መላኩንና እስከ ነገ ድረስ ውጤቱ እንደሚታወቅም አስረድተዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩን በስልክ ያነጋገራቸው እስክንድር ፍሬው ነው። በትግራይ ክልል ተቋርጦ የነበረው አገልግሎት በከፊል መጀመሩን ከሚያብራሩበት ይጀምራሉ።
ዛሬ ለደንበኞቻችንም ለሚዲያ አጋሮቻችንም እንዳሳወቅነው ሰሞኑን ሁሉ እየሰራን ያለ ነው እንግዲህ መከላከያ በተቆጣጠራቸው አካባቢዎች የቴሌኮም አገልግሎት የምንሰጥባቸውን infrastructure ኦች እየጎበኘን እንደዚሁም ጉዳት የደረሰባቸውን እየጠገንን ነው የቆየነው። ስለዚህ ከስር ከስር እንግዲህ መጠገን የቻልናቸውና እንደምታውቁት የቴሌኮም አገልግሎት ለመስጠት ከሚያስፈልጉ መሰረታዊ አቅርቦቶች መካከል የኃይል አቅርቦት ነው። በአብዛኛው አካባቢ የ commercial power የመደበኛ የኤሌክትሪክ አገልግሎት አልደረሰም። ስለዚህ እያደረግን ያለ ነው እንግዲህ በአማራጭ የኃይል አቅርቦት ማለትም በጀነሬተር እና በ solar site የሚሰሩትን ቴሌኮም አገልግሎት መስጫዎቻችንን ከጥገና ባሻገር እንግዲህ የኃይል አቅርቦት እንዲያገኙ በማድረግ አገልግሎት ለማስጀመር ጥረት እያደረግን ነው። በዚህም ባደረግነው እንግዲህ በከፊል የሰራባቸው አካባቢዎች በዳንሻ፣ በተርካን፣ ሁመራ፣ በሽራሮና ማይጸብሪ እንዲሁም ማይካድራ በከፊል በከፊል ስንል እንግዲህ ያለው በዛ አካባቢ ያለው የቴሌኮም አገልግሎት ለመስጠት የዘረጋናቸው infrastructure ኦች ሙሉ በሙሉ አልተነሱም። ያልተነሱበት ምክንያት የኃይል አቅርቦቱ አማራጭ የኃይል አቅርቦት ስለተጠቀምን ነው ማለት ነው። አላማጣ ግን ሙሉ ለሙሉ ለማስነሳት ችለናል። ስለዚህ ባንኮችም ሌሎች ደንበኞቻችንም አገልግሎት እንዲያገኙ አስችለናል ማለት ነው። በቀጣይም እንግዲህ ጥገናዎችን እያደረግን ነው። Team ኦቻችን በሁሉም አቅጣጫ ተሰማርተዋል። እንደዚህ የሚያስፈልጉ በተለይ የኃይል አቅርቦት ሙሉ ለሙሉ ለማስነሳት የኃይል አቅርቦት መደበኛ ኃይል አቅርቦት መዳረስ ይኖርበታል እና ከኢትዮጵያ ኤሌክትሪክ ኃይል ጋር እየሰራ ነው የምንገኘው። እስክንድር፣ ይሄ ነው ያለው ሁኔታ አሁን።
ጥገናዎች እያደረግን ነው ሲሉ ምን ያህል ጉዳት ነበር የደረሰባቸው የእናንተ መሰረተ ልማቶች፣ አገልግሎቱን ለመስጠት የሚያስፈልጉ መሰረተ ልማቶች ምን ያህል ጉዳት ነበር የደረሰባቸው በዚህ በሕግ የማስከበር ዘመቻው?
እሺ እስክንድር፣ ጥሩ ጥያቄ። ግን ሙሉ ሪፖርቱን እንግዲህ እንዳጠናቀቅ survey ውን ወይም ደግሞ observation ኣችንን እንዳጠናቀቅን ይፋ የምናደርግ ሆኖ ዋና ዋና የሚባሉት ጉዳቶች ግን ፋይበሮቻችን ላይ በተለይ ቴሌኮም አገልግሎት የምንሰጥበት core site የምንላቸው ወይም ደግሞ በየቦታው የተከልናቸው መሰረተ ልማቶች የሚገናኙባቸው
ማሰራጫ መስመሮች ማለት ነው። ፋይበሮች ሲሉ ማሰራጫ መስመሮች።
Fiber optics በደንብ ተቆርጧል እና እነሱ rehabilitate ማድረግ መጠገን፣ ለምሳሌ ሽሬ ላይ ከፍተኛ ጉዳት ነው የደረሰበት። የእኛም ፋይበር በመሬት የሚሄደውም እንደዚህ ደግሞ የኤሌክትሪክ አገልግሎት OPGW እንጠቀማለን። እሱም እንደዚህ ጉዳት ደርሶበታል እና ረጅም ኪሎ ሜትር ስለሆነ ጉዳት የደረሰበት ጥገናውን እስካሁን አላጠናቀቅንም። አንዳንድ core site ኦቻችንም ላይ መጠነኛ የሆነ ጉዳት ደርሶባቸዋል። እነሱንም እየጠገንን ነን ያለ ነው። በቀጣይ እነዚህን ጉዳት የደረሰባቸውን የመሰረተ ልማቶች በዝርዝር በአይነትም በገንዘብም ምን ያህል ጉዳት እንደደረሰብን የምናቀርብ ነው የሚሆነው። የተወሰኑ team ኦቻችን ገናም አልተመለሱም። እዛው ሆነው ከማዕከል የምንሰጣቸውን አመራር እየተቀበሉ ጥገናውን እያከናወኑ ናቸው ያሉት ማለት ነው እና በከፊልም ቢሆን communication ኑን ቴሌኮም አገልግሎቱን በማስጀመር ማህበረሰቡ communicate ማድረግ እንዲችል ጥረት እያደረግን ያለ ነው ማለት ነው። ከዛ ባሻገር በዋናነት በመቀሌ ከተማ ዋና የምንለው ትልቁ የ core site ኣችን የትግራይ ክልልን serve የምናደርግበት core site አለ።
ለአድማጮች ግልጽ ለማድረግ
እንግዲህ ዋና ዋና የቴሌኮም equipment እቃዎቻችን አገልግሎቱን ለመስጠት የሚቀመጡበት ናቸው ማለት ነው እና በየቦታው የምታዩዋቸው tower ኦች አሉ። ለምሳሌ ከነዛ ውጭ ደግሞ core site የምንላቸው ዋና ዋና እቃዎች ብለን የምንሰጣቸው እቃ ባንለውም የቴሌኮም equipment server ኦች ለምሳሌ እንደዚህ አይነት እቃዎቻችን የሚቀመጡባቸው
ማከማቻ ቦታዎች።
አገልግሎቱን ለመስጠት የሚያስፈልጉ እንግዲህ የቴክኖሎጂ term ኦችን ለመጠቀም ደንበኞቻችን confuse እንዳናደርግ ብዬ ነው።
እሺ።
እነዚህ site ኦች መነሳት ይኖርባቸዋል። ጉዳት የደረሰባቸው መጠገን ይኖርባቸዋል። በየቦታው ደግሞ የምታዩቸው tower ኦቻችን ከእነዚህ core site ኦች ጋር የተገናኙባቸው fiber cable አለ። ይሄ ደግሞ መጠገን ይኖርበታል። የተቆረጡ ብዙ አሉ። Rehabilitation የሚፈልጉ፣ ጥገና የሚፈልጉ ብዙዎች አሉ። እነዚህ core site ኦች አካባቢ ላይ ደግሞ ከመደበኛ የኃይል አቅርቦት ባሻገር የአገልግሎት መቆራረጥ እንዳይኖር በተለይ core site ኦቻችን ላይ ጀኔሬተሮች ይቀመጣሉ። ለምሳሌ በዳንሻ ላይ የነበረው የጀኔሬተራችን ተጎድቶ ነው የነበረው። ስለዚህ ከሌላ በርካታ አሁን እየተጠቀምን ያለ ነው። በየአካባቢው በእነዚህ site ኦች ላይ የነበሩ ባለሙያዎቻችንም አንዳንዶቹን ስላላገኘናቸውም ከአቅራቢያ ካሉ ጽሕፈት ቢሮአችን ነው የሰው ኃይል ከአዲስ አበባም እንደዚሁም ለምሳሌ ከጎንደር፣ ከባህር ዳር፣ ከደሴ ከየአቅራቢያው እንደዚሁም ከሰመራ ባለሙያ እየላክን እያሰራን ያለ ነው። ከ headquarter የሚሄደው ዋናው core team ኡ እንደተጠበቀ ሆኖ ማለት ነው። ስለዚህ እነዚህ አይነት ጥገናዎችን እያደረጉ ናቸው ያሉት። አንዳንድ site ኦችን ለማስነሳት የምንጠቀመው እንግዲህ የኃይል አቅርቦታችን መደበኛው የኤሌክትሪክ ኃይል እንዳለ ሆኖ ጀነሬተር አለን፣ solar system ኦችንም እንደዚህ እንጠቀማለን። ስለዚህ በአብዛኛው የመደበኛ ኤሌክትሪክ ገና ያልተነሳባቸው በመሆናቸው በከፊል ያልነው ለዛ ነው። ለምሳሌ በዳንሻ፣ ቸርካን፣ ሁመራ፣ በሽራሮ፣ ማይጸብሪ፣ ማይካድራ በከፊል ያልንበት ምክንያት ካሉን አጠቃላይ BTS ኦች በ solar system መነሳት የቻሉትንና serve እያደረግን ያለ ነው ማለት ነው። እንደዚሁም በጀነሬተር ያላቸውን ነዳጅ በመሙላት ጭምር ነው አገልግሎት ለመስጠት የሞከርን ያለ ነው። እንግዲህ ርቀት የተጓዝን ነዳጅ መሙላትም ጀነሬተሮችን avail ማድረግ ራሱን የቻለ ሰፋ ያለ ጊዜ ከመውሰዱ ጋር ተያይዞ ማለት ነው። መቀሌ ላይ የሚኖረን እንግዲህ team ኣችን በዛሬና በነገ መካከል ይደርሳል ብለን እናስባለን። ይሄንን እንዳጠናቀቅን ደግሞ እንደዚሁ መረጃ እንሰጣችኋለን ማለት ነው።
መቀሌን ጨምሮ በሌሎች በሁሉም የትግራይ አካባቢዎች መቼ እናዳርሳለን ብላችሁ ታስባላችሁ? አሁን አገልግሎቱን?
መሰረታዊ ጥያቄ ሊመለስ የሚገባው የመቀሌ core site ያለበትን ሁኔታ ማረጋገጥ ይኖርብናል ማለት ነው። ምን ያህል ጉዳት እንደደረሰበት ዛሬ የሄደው team ሲደርስ ነው የምናውቀው ማለት ነው። ከፍተኛ ጉዳት ከደረሰበት አገልግሎቱን ለመመለስ ረዘም ያለ ጊዜ ሊወስድ ይችላል ማለት ነው። እንደደረሰበት ጉዳት መጠን ይሆናል ማለት ነው የሚወስደውን ጊዜ። አንዳንድ ቦታዎች ላይ wire ኦች በጣም ተመተዋል፣ ተጎድተዋል እና እነሱን ለመጠገን ሰፋ ያለ ጊዜ ይወስዳል። ምንድን ነው እያደረግን ያለ ነው? በሌሎች አማራጮች እንግዲህ አገልግሎት እንዳይቋረጥ ተብሎ ከዚህ በፊት የተዘረጉ alternatives ወይም redundant የምንላቸው አሉ። ወደ ሌላ area traffic ኣቸውን divert በማድረግ ማህበረሰቡ፣ በዛ አካባቢ ያለው ማህበረሰብ አገልግሎት እንዲያገኝ ጥረት እያደረግን ነው። አሁንም ሰርተዋል ያልናቸው፣ በከፊል ሰሩ ያልናቸው እዛው ባለው አቅርቦት ብቻ ሳይሆን equipment ብቻ ሳይሆን በአቅራቢያ ወዳሉ ክልሎችም divert በማድረግ ጭምር ነው እያሰራ ነው ያለ ነው ማለት ነው። እንደው በሚገባ ቋንቋ ለማስቀመጥ ያህል። ስለዚህ መቀሌ ላይ ያለው ዋናው system ወይም ደግሞ የ core site ኣችን በደረሰበት የጉዳት መጠን ይሆናል እንግዲህ recover የምናደርግበትን ጊዜ የሚወስነው እሱ ነው ማለት ነው።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ፣ በጣም አመሰግናለሁ። በአሜሪካ ድምጽ ሬዲዮ አድማጮች ስም።
እኔም አመሰግናለሁ እስክንድር። መልካም ቀን።
የምሽቱን አብይ ርዕስ ነበር ያደመጥነው። ዛሬ በአዲስ አበባ ቦሌ ክፍለ ከተማ ሁለት ቦምቦች የተገኙ ሲሆን አንደኛው በሰው ላይ መጠነኛ ጉዳት ሲያደርስ ሁለተኛው ጉዳት ሳያደርስ እንዲከሽፍ መደረጉን የአዲስ አበባ ፖሊስ ኮሚሽን ገልጿል። ህብረተሰቡ አጠራጣሪ ነገሮችን ሲመለከት በፍጥነት ለፖሊስ ጥቆማ እንዲሰጥም ፖሊስ ጥሪ አቅርቧል። ሙክታር ጀማል ተጨማሪ አለው።
የአዲስ አበባ ፖሊስ ኮሚሽን ሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታ ለቪኦኤ እንደገለጹት ሁለቱ ቦምቦች የተገኙት ዛሬ ህዳር 23 2013 ከጠዋቱ 1 ሰዓት ተኩል አካባቢ ነው። በቦሌ ክፍለ ከተማ ጎርጎሪዮስ አደባባይ ተብሎ በሚጠራ አካባቢ በቆሻሻ መጣያ ገንዳ ውስጥ ተጥሎ የተገኘ አንደኛው ቦምብ በባለሙያዎች ከመክሸፉ በፊት ፈንድቶ አደጋ አድርሷል ብለዋል።
በፌስታል ጠቅልለው ቁጭ ያደረጉትን የአካባቢው ሰው አይቶ ለፖሊስ ጥቆማ በመስጠት ፖሊስም የቦምብ አምካኝ ባለሙያዎቹ እንዲመጡ ተደርጎ ባለሙያዎቹ ለመምከን እየሰሩ በነበረበት ወቅት ላይ ፈንድቶ በቅርብ ርቀት በአንድ ገራዥ ውስጥ በሚሰራ ግለሰብ ላይ በጣም መጠነኛ የሆነ ጉዳት ደርሶበት እሱም ሕክምና የመጀመሪያ ሕክምና እርዳታ ተደርጎ ወደ ቤቱ ገብቷል። ከዛ ውጭ በሌላ ሰው ላይ የደረሰ ጉዳት አልነበረም። የህግ ማስከበሩ ስራ ወደ ፍጻሜው እየደረሰ ስለሆነ እነሱም እዚህ አካባቢ በጭንቅ ስለሆኑ አብዛኞቹ እየተያዙ ነው የነበረው። እንደዚህ ሌሎቹ ደግሞ በተለያየ አጋጣሚ ተደብቆ ያልተያያዙ ሰላማዊ በሆኑ ሰዎች ላይ አደጋ ለማድረስ የሚያደርጉት ካልሆነ በስተቀር ሌላ እንድምታ የለውም።
ሁለተኛው ቦምብ የተገኘው በዚሁ ቦሌ ክፍለ ከተማ ወረዳ 6 ጉርድ ሾላ ቅዱስ ያሬድ ሆስፒታል አካባቢ መሆኑን ኮማንደር ፋሲካ አስረድተዋል። ለፖሊስ በደረሰ መረጃ መሰረት ባለሙያዎች በቦታው ደርሰው አደጋ ሳያደርስ ማምከን መቻላቸውንም ገልጸዋል። ፖሊስ በሚደርሰው ጥቆማና በሚያደርጋቸው ተደጋጋሚ ፍተሻዎች ህብረተሰቡን አደጋ ላይ የሚጥሉ የጦር መሳሪያ በቁጥጥር ስር እያዋሉ መሆኑን ገልጸው በህዝብ በኩል መደረግ አለበት ስላሉ ጥንቃቄም መልእክት አስተላልፈዋል።
የተሽከርካሪ ፈንጂ፣ የተለያዩ የጦር ሜዳ መነጽሮች፣ ሌሎችም በከተማ አይደለም በጦር ሜዳ በቡድን የሚያዙ በጣም በርካታ የሆኑ የጦር መሳሪያዎች የተገኙ ነው። በየአካባቢው ህጻናት መጫወቻ ቦታ ላይ ባለፈው ቅርብ ጊዜ የታየው አምስት ልጆች ላይ መጠነኛ ጉዳት የደረሰው የመጫወቻ ዕቃ ነው ብሎ ሲጫወቱ ውለው ሲጫወቱ ከዋሉ በኋላ ጠዋት እንጫወታለን ብለው አስቀምጠው በማግስቱ ተመሳሳይ ሲጫወቱ በነሱ አደጋ የደረሰው ከዚህ ጋር በተያያዘ ነው። ስለዚህ ህብረተሰቡ ጥቆማ ከመስጠቱ ጎን ለጎን ቶሎ ብሎ ነገሮች ወደ ከፋ አደጋ ሳይደርሱ ቀድሞ ጥቆማ በመስጠት እንደዚሁም ባለመያዝና በመጠንቀቅ ነው ትብብር ሊያደርግ የሚገባው።
ህብረተሰቡ በተለይ በቆሻሻ መጣያ አካባቢ በሚገኙ ያልተለመዱ ነገሮችና ተጠቅልለው የሚጣሉ ዕቃዎችን ከመነካካት እንዲቆጠብም አሳስበዋል። አጠራጣሪ ነገሮችን በሚመለከትበት ጊዜ በአፋጣኝ ለፖሊስ እንዲያሳውቅ የአዲስ አበባ ፖሊስ ኮሚሽን ህዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታ ጥሪ አቅርበዋል። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።
በቀጣዩ የመጽሔት ክፍለ ጊዜ ዘገባ ወደ ባህር ዳር እናመራለን። ከባህር ዳር ዘጋቢያችን ያገኘነው ነው። በጦርነት የተሸነፈው ህወሓት ሲያስተዳድራቸው ከነበሩ ከወልቃይትና ራያ አካባቢዎች አፍኖ የወሰዳቸው በ10 ሺዎች የሚቆጠሩ ንጹሐን ዜጎች የደረሱበት አልታወቀም ሲል የአማራ ክልል መንግስት ተናግሯል። ማይካድራ ውስጥ ንጹሐን ዜጎችን ጨፍጭፈው ወደ ሱዳን የስደተኛ መጠለያ ካምፖች ያመሩ ወጣቶች በሕግ እንዲጠየቁ ሁኔታዎችን እያመቻቸን ነን ሲልም የክልሉ መንግስት ጨምሮ አስታውቋል። የኢትዮጵያ ሰብአዊ መብት ኮሚሽንም ታፍነው ተወስደዋል ስለተባሉ ንጹሐን ዜጎች መረጃው ደርሶናል፣ በቀጣይ እናጣራለን ብሏል። ማይካድራ ውስጥ የተገደሉት ዜጎች ቁጥር ሊጨምር እንደሚችልም የኮሚሽነሩ ዶክተር ዳንኤል በቀለ ለአሜሪካ ድምፅ ተናግረዋል። አስቴር ምስጋናው ከባህር ዳር ዝርዝሩን ይዛለች።
የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ግዛቸው ሙሉነህ ዛሬ ከአሜሪካ ድምጽ ጋር በነበራቸው ቆይታ ህወሓት ሲያስተዳድራቸው በነበሩት ወልቃይትና ራያ አካባቢዎች የማንነትም ሆነ የወሰን ጥያቄ ማንሳት ከወንጀልም በላይ ወንጀል ሆኖ ሲቆጠር መቆየቱን ነው የተናገሩት። ማንነት የአማራ መሬቱም የአማራ ነው ብሎ ጥያቄ ያነሳ ነዋሪ ይሳደዳል፣ ይገደላል ነው ያሉት። በዚህም ባለፉት 30 ዓመታት ውስጥ ከግማሽ ሚሊዮን ህዝብ በላይ ተፈናቅሎ ነበር። አሁን ግን በመመለስ ላይ ነው ብለዋል። የፌዴራል መንግስቱ ከጀመረው ህግን የማስከበር ዘመቻ በፊት ህወሓት በእነዚህ ቦታዎች የነበሩ ታላላቅ ባለሀብቶችን ጨምሮ በ10 ሺዎች የሚቆጠሩ ንጹሐን ዜጎችን አፍኖ ይዟቸው ነበር ያሉት አቶ ግዛቸው አሁን የት እንዳሉ ማወቅ አልተቻለም ብለዋል።
እንግዲህ በወልቃይት አካባቢ ከ500,000 ወይም ወደ ግማሽ ሚሊዮን የሚጠጉ አማራዎች ዴሞግራፊ ለመቀየር በሚል ተሳደዋል። የማንነት ጥያቄ ያለበት ስለሆነ ህዝቡ እነዚህ ህዝቦች አንዳንዶቹ የቀናቸው እስከ ውጭ ድረስ የሄዱበት፣ ያልቀናቸው ደግሞ በሀገሪቱ በኢትዮጵያ ማለት ነው በተለያየ አካባቢ ተሰደው በቀን ስራም በምንም ተቀጥረውም እየሰሩና ያለፉትን በርካታ ዓመታት በግፍ በችግር በስደት ከዘመዳቸው ከቀያቸው ተፈናቅለው እያሳለፉ ያሉበት ሁኔታ ነው ያለው። ይሄ ብቻ ሳይሆን እነዚህ በተጠቀሱት አካባቢዎች ላይ ያሉ በርካታ ባለሀብቶች በተለያየ መንገድ በአስር ሺዎች የሚቆጠሩ ታፍነው የተወሰዱበት፣ በቅርብም ተወሰኑ ባለሀብቶች ተመርጠው አማራ በመሆናቸው ከኦፕሬሽኑ ጋር ተያይዞ የተወሰዱበት፣ ወደ 8 የሚደርሱ ደግሞ ሞተው ሜዳ ላይ ተጥለው የተገኙበት ሁኔታ እውነት ነው ማለት ነው። በራያ አላማጣ አካባቢም አላማጣ እስር ቤት ላይ የታሰሩ ባለሀብቶች፣ የፖለቲካ ኤሊቶች፣ የተለያየ ጥያቄ የሚያነሱ አማራዎች ታፍነው የት እንደተወሰዱ አይታወቅም። ይሙቱ ይዳኑ አናቅም።
በሀገር መከላከያ ሰራዊት ቁጥጥር ስር በዋሉት ወልቃይትና ራያ አካባቢዎች ላይ አሰሳ እየተደረገ ነው ያሉት ኃላፊው ከሰሞኑ በሁመራ አካባቢ በርካታ የጅምላ መቃብሮች እንደተገኙም ጠቅሰዋል።
ከትህነግ ነፃ የወጡ የሁመራ አካባቢም ላይ የጅምላ መቃብር የተገኘበት ሁኔታ ነው ያለው። አሁንም እየተገኘ ነው ያለው። ገና አካባቢው እየታሰሰ ነው ያለው። እስካሁን በዚህ ደረጃ ገዳይነቱንና በግፍ የገደላቸውን ያልተቀበረ አስክሬን ጭምር በስፋት የተገኘበት ሁኔታ ነው ያለ። እነዚህ ንጹሐን ዜጎች ናቸው። ምንም ከትህነግ ጋር ወይም ከሌላ የፖለቲካ እንቅስቃሴ ጋር የሚያያዝ አይደለም። ንጹሐን አርሶ አደሮች፣ የከተማ ነዋሪዎችን ነው እንደዚህ ያደረገው። ይሄ አሸባሪ ድርጅት መሆኑን በገሃድ የሚያሳይ ነው።
ኃላፊው ቁጥሩን በውል ባይገልጹም የአማራ ብዙኃን መገናኛ ድርጅት ሰሞኑን በድረገጹ ባሰፈረው ዘገባ እስካሁን የተገኙ የጅምላ መቃብሮች 70 መሆናቸውን ጠቅሷል። አቶ ግዛቸው አክለው በማይካድራ ንጹሐን ዜጎች ላይ ጭፍጨፋ ያደረሰው ሳምሪ የተባለው የትግራይ ወጣቶች ኢመደበኛ አደረጃጀት መሆኑን አስታውሰዋል። የሳምሪ ወጣቶች ጭፍጨፋውን ከፈጸሙ በኋላ ወደ ሱዳን ስደተኞች ካምፕ ማምራታቸውን የሚገልጹ የዓይን እማኞች መኖራቸውንም ጠቁመዋል። ቡድኑን ለሕግ ለማቅረብም ከፌዴራል መንግስቱ ጋር እየሰሩ መሆኑን ገልጸዋል።
እነዚህ ገዳዮች ከገደሉ በኋላ ወደ ሱዳን ነው የተሻገሩት የሚል ሀሳብ አለ። ሱዳን ላይ ተፈናቅለናል በጦሩ የሚሉ ኃይሎች አሉ። እነዚህ ኃይሎች አብዛኞቹ የዚህ ገዳይ ስኳድ ሲቪል ለብሶ ከገደለ በኋላ ተፈናቅያለሁ ከአካባቢው በሚል ለማስመሰል እየተሰራ እንደሆነ የፌዴራል ተቋማት እና ኃላፊዎች የሰጡት መግለጫም እንደ ፍንጭ ማመላከት ነው። በዚህ እነዚህን ለሕግ ለማቅረብ የፌዴራል መንግስት ወደ ሌላ አገር ስለሆነ የሄዱት ከሱዳን መንግስት ጋር ተነጋግሮ እነዚህን ወደ ሕግ ለማቅረብ የራሱን የቤት ስራ ይሰራል። እኛ ግን በዚሁ አካባቢ መሽጎ የተገኙ የጠፉ የተደበቁትን ግን በየአካባቢው በተሰማራንበት በክልላችን ዙሪያ ያሉትን ግን እየያዝን ለሕግ ለማቅረብ እንቅስቃሴዎች አሁንም የኦፕሬሽን ስራው እንደቀጠለ ነው የሚል ሀሳብ ነው ያለኝ።
ሰሞኑን ለፓርላማ ማብራሪያ የሰጡት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድም በሱዳን የመጠለያ ካምፕ ከሚገኙ ወጣቶች መካከል የማይካድራውን የዘር ጭፍጨፋ የፈጸሙ ካሉ መጣራት እንደሚኖርበትም ጠቁመዋል። ታፍነው መወሰዳቸው በተገለጸው በ10 ሺዎች የሚቆጠሩ ዜጎች ዙሪያ ያነጋገርኳቸው የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ከራያና ከወልቃይት ታፍነው የተወሰዱ ሰዎች እንዳሉ መረጃ እንዳላቸው አመልክተዋል።
መረጃውን ሰምተናል፣ ግን እኛ ገና ማረጋገጥ የቻልነው ጉዳይ አይደለም። ስለዚህ ለማጣራት ሙከራ ማድረጋችን አይቀርም፣ እንከታተላለን። ማናቸውም እንደዚህ በጣም ሰፋ ያለ የሰብአዊ መብት ጥሰት ሁኔታ መረጃ ሲኖር የግድ ሊጣራ ይገባል ማለት ነው። ስለዚህ የምናጣራው ይሆናል። ግን እስካሁን ያረጋገጥነው ነገር የለም ማለት ነው። ግን ያው በጣም ብዙ በርካታ ጉዳዮች ናቸው ኮሚሽኑ ሊያጣራ የሚገባው ጉዳዮች። ግን ያለን አቅም ውስን ነው። ባለን አቅም ግን በተቻለ መጠን እነዚህ የመሳሰሉ ነገሮች ሁሉ ማጣራታችን አይቀርም።
በማይካድራ የሞቱ ሰዎች ቁጥርም ቢሆን በሁለተኛው ጥናት እንደሚጨምር ገልጸዋል።
የማይካድራው በመጀመሪያ ደረጃ ሪፖርታችን ላይ የጠቀስነው ቁጥር ከዚያ ወቅት ድረስ በነበረን መረጃ ነው እንጂ ቁጥሩ ከዛ በላይ ሊጨምር እንደሚችል ያው በመጀመሪያ ደረጃ ሪፖርቱ ላይ ተመልክቶ ነበረ። ግን ቢያንስ እስከዛ ወቅት ድረስ በነበረን መረጃ መሰረት የነበረውን አነስተኛውን ግምት ነው ያመለከትነው እንጂ ቁጥሩ በጣም ከዛ ከፍ ያለ ሊሆን እንደሚችል እናውቅ ነበረ። ትክክለኛው ቁጥር ምናልባት እንግዲህ ዋናው ሪፖርት በሚደርስበት ጊዜ የተሟላ መረጃ ለመገኘት የሚችል ከሆነ የዛ ጊዜ ይታወቃል ብለን ተስፋ እናደርጋለን። እኛም ምርመራ ስራችንን ቀጥለናል። ተጨማሪ የመረጃ ምንጮች እና ምስክሮች አነጋግረን ማስረጃዎች አሰባስበን ሙሉ ሪፖርቱን ወደፊት የምናወጣ ይሆናል። አስቀድመን እንደገለጽነው።
የሁለተኛው ጥናት ውጤት መቼ ይፋ እንደሚደረግ ግን ዶክተር ዳንኤል አልጠቀሱም። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን መተከል ዞን የሚንቀሳቀሱ የህወሀት ጥፋት አስፈጻሚ ርዝራዦች እጃቸውን ይስጡ ሲሉ ያወጡትን ማሳሰቢያ ተከትሎ እስካሁን እጅ የሰጠ እንደሌለ የክልሉ ኮሚኒኬሽንስ ጉዳዮች ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ አቶ መለሰ በየነ እጅ ለመስጠት የተሰጠው የአንድ ሳምንት ጊዜ በመሆኑ አሁን በቀሩት ቀናት የጥፋት ኃይሎቹ እጃቸውን በሰላማዊ መንገድ ይስጡ ማለታቸውን ጠቅሶ ናኮር መልካ የሚከተለውን ዘገባ አስተላልፏል።
የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሐሰን በመተከል ዞን የሚንቀሳቀሱ ጁንታ ያሏቸው የህወሓት ጥፋት አስፈጻሚ ከጥፋታቸው በመታቀብ በአጭር ቀናት ውስጥ እጃቸውን ለዞኑ ማዘዣ ማዕከል አስተዳደር እንዲሰጡ ማሳሰባቸውን ነው የክልሉ መንግስት ኮሚኒኬሽንስ ጉዳዮች ጽሕፈት ቤት የገለጸው። የጽሕፈት ቤቱ ኃላፊ አቶ መለሰ በየነ እንዲህ ብለዋል።
ሁለት አይነት አማራጭ ነው ያለው። የመጀመሪያው አማራጭ በሰላማዊ መንገድ ትጥቅ ሰጥተው እጃቸውን የሚሰጡ ከሆነ እጃቸውን የሚሰጡ ሁኔታ ይፈጠራል። ሁለተኛ አማራጭ ጸረ ሰላም ኃይሎች እጅ የማይሰጡ ከሆነ የመጨረሻው አማራጭ already ጁንታው ላይ ተግባራዊ የተደረገው የህግ ማስከበር ተግባር ተግባራዊ የሚደረግበት ሁኔታዎች መኖሩን ለመግለጽ ተፈልጎ ነው ክቡር ርዕሰ መስተዳድሩ በወቅቱ መግለጫ ያወጡት።
እነዚህ የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ጉህዴን ኃይሎች ከትናንት ጀምሮ በአንድ ሳምንት ውስጥ እጃቸውን እንዲሰጡ ይጠበቃል ብለዋል አቶ መለሰ። ይህ ዜና እስከተጠናቀረበት ጊዜ ድረስ እጅ የሰጠ አለመኖሩንም አክለው ገልጸዋል።
ጥሪ ቀርቦላቸዋል። እኛ ያስቀመጥነው በዚህ ሳምንት ባለው ጊዜ ውስጥ ሰላማዊ የሆነ ሰው ትጥቁን ፈቶ ለክልሉ መንግስት እጅ መስጠት እንዳለበት ጥሪ ቀርቧል። ከዛ ውጪ አሁንም የጥፋት ተልዕኮን ዋነኛ ዓላማ ያደረገ ካለ ደግሞ ያው የመጨረሻው አማራጭ የመደምሰስና ህግን የማስከበር ተግባር ተጠናክሮ እንደሚቀጥልም በመግለጫው ለማመላከት ተሞክረዋል። እስካሁን ባለው ሁኔታ የመረጃ gap ይመስለኛል 43 የሚሆኑ ጸረ ሰላም ኃይሎች እጅ ሰጥተዋል የሚለው ነገር post ተደርጎ አይቼዋለሁ። ትክክል አይደለም።
ከዚህ ቀደም የቤኒሻንጉል ጉሙዝ ክልል መንግስት ጸረ ሰላም ኃይሎች ብሎ በሚጠራቸው አካላት ላይ እርምጃ እየወሰደ እየደመሰሰ እጅ የሚሰጡትንም ደግሞ በሰላማዊ መንገድ እየተቀበለ እንደሆነ ሲገልጽ ቆይቷል። ሆኖም ግን አሁንም አንዳንድ ቦታዎች ጥቃት እንዳልቆመ እየተገለጹ ነው። ለምሳሌ ዛሬ ጠዋት ማንዱራ ወረዳ ውስጥ 7 የሚሆኑ ግለሰቦች ቆስለው ሕክምና እየተከታተሉ እንደሆነ ተገልጿል። እና የክልሉ መንግስት ይህንን መግለጫ እያወጣ ባለበት ሁኔታ ይህንን ጥቃት የሚፈጽሙ አካላት ማን ናቸው? ይህንን ጥቃት ማስቆም ያልተቻለበት ምክንያት ምንድን ነው?
ጸረ ሰላም ኃይሎች ላይ መሰረት ኮማንድ ፖስቱ ከታወጀ ጊዜ አንስቶ ከ280 በላይ የሚሆኑ በሰላሞች ላይ የመደምሰስ እርምጃዎች ተወስደዋል። ከ90 በላይ የሚሆኑ መረጃ በማቃበል ስንቅ በማቀበል በተለያየ መንገድ አበሩ የተባሉ ሰዎች ላይ የህግ ማስከበር ተግባር ተግባራዊ የሆነበት ሁኔታ አለ። ከዛ ባሻገር ወደ 85 በላይ የሚሆኑ ጦር መሳሪያዎችን በውጊያ ሂደት ለመንጠቅ ጥረት ተደርገዋል። ይህ ሁሉ በተሰራበት ባለበት ወቅት ላይ እንግዲህ አሁን ጁንታ almost ግብዓተ መሬቱ ተፈጻሚ ሆነዋል። ይህን ተከትለው እንግዲህ ዛሬ ጠዋት ከቻግኒ ወደ ግልገል በለስ የሚመጣ መኪና ኤዲዳ ቀበሌ በሚባለው አካባቢ ላይ ጸረ ሰላም ኃይሎች ከጠዋቱ 2 ሰዓት ከ15 ደቂቃ አካባቢ ላይ አቁመው ተኩስ ከፍተው ቅድም እንዳልከው ወደ 7 የሚሆኑ ንጹሐን ዜጎች ላይ ከመካከለኛ እስከ ከባድ የማቁሰል አደጋ አድርሰዋል። እነዚህ የመቁሰል አደጋ የደረሰባቸው ዜጎችንም አሁን ባለው ሁኔታ almost ሆስፒታል ሕክምና እንዲያደርጉ እየተደረገ ነው ያለው። እንግዲህ ይሄ መግለጫ ሁሉ እየወጣ ይሄ ሁሉ እርምጃ እየተወሰደ ምንድን ነው የጸረ ሰላሞች እኩይ ተግባር መቆም ያልቻለው የሚለው ነገር transition period ሲሆን እነዚህ የጥፋት ተልዕኮ ያነገቡ ሰዎች አሁን ባለው ሁኔታ ከላይም ያው chain ኣቸው እየተበጠሰ ስለሆነ ተስፋ የመቁረጥ ስሜትም ስለሚታይ እዚህም እዛም የሮጡ ትንኮሳ መፍጠራቸው አይቀርም። በዚህ ደረጃ ችግሩን በዘላቂነት ለማስቆም ያው ህብረተሰቡ ቀደም ብሎም የተደራጀ ስለሆነ ሚሊሻው ተደራጅቶ አካባቢውን መጠበቅ እንዳለበት፣ ፌዴራል ጸጥታ ተቋማት እንደ መከላከያ ሰራዊት፣ ፌዴራል ፖሊስ፣ የክልሉ ጸረ ሽምቅና የፖሊስ ተቋማትን ጨምሮ እነዚህ ወሳኝ የሆኑ ቦታዎች ላይ የዜጎችን ደህንነት የማስጠበቅ ስራዎች እንዲሰሩ እየተደረገ ነው ያለው።
ህብረተሰቡ ከጸጥታ አካላት ጋር በመቀናጀት የየአካባቢውን ሰላም እያስከበረ ነው ያሉት ኃላፊው ይህን ሰላምን የማስፈን ጥረት መቀጠል አለበት ሲሉ አክለዋል። ለአሜሪካ ድምፅ ናኮር መልካ ካምቦ።
ቀጣዩ አገራዊ ምርጫ እንዲራዘም በፖለቲካ ፓርቲዎች የሚሰነዘሩ ጥያቄዎች ሕዝብን የሚያደናግሩ ናቸው ሲሉ ጠቅላይ ሚኒስትር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ ከተፎካካሪ የፖለቲካ ፓርቲዎችና ሲቪክ ማህበራት ጋር በቀጣዩ ምርጫ ዙሪያ ምክክር ማድረጋቸውን መስፍን አራጌ ዘገባ አድርሶናል።
የመንግስት መገናኛ ብዙኃን ምርጫ 2013 ቁልፍ የሽግግር ምዕራፍ የሚል መሪ ሀሳብ ሰንቆ ከጠቅላይ ሚኒስትር አብይ አህመድ ጋር ተደርጓል ባሉት ውይይት ተፎካካሪ የፖለቲካ ፓርቲዎችና የሲቪክ ማህበራት ተሳትፈዋል። የጠቅላይ ሚኒስትር ጽህፈት ቤት በይፋዊ ገጹ እንዳስታወቀው የውይይቱ ተሳታፊዎች ካነሷቸው ነጥቦች ውስጥ መሰረታዊ ነገሮች ሳይሟሉ ምርጫውን ለማካሄድ መጣደፍ ተገቢ አይደለም የሚለው ይገኝበታል። ጠቅላይ ሚኒስትሩ ግን ምርጫው መራዘም የለበትም ሲሉ የነበሩ አንዳንድ የፖለቲካ ፓርቲዎች የሀሳብ ለውጥ አድርገው ምርጫው እንዲራዘም መጠየቃቸው ህዝብን ማደናገር ነው ሲሉ ይወቅሳሉ። ጠቅላይ ሚኒስትሩ ቀጣዩ ሀገራዊ ምርጫ ከዚህ በፊት ሲነሱ የነበሩ ቅሬታዎች የማይደገሙበት ሆኖ እንዲፈጸም መንግስታቸው በትኩረት እንደሚሰራ ነው የገለጹት። ተሳታፊዎቹ ለምርጫው አስፈላጊ የሆኑ መሰረታዊና ህጋዊ መደላድሎች ይሟሉ፣ የባለድርሻ አካላትና የምርጫ ታዛቢዎች ሚና በምርጫ መተግበሪያ ደንብ መሰረት በአግባቡ ይተግበር፣ ተፎካካሪ የፖለቲካ ፓርቲዎች በህጉ መሰረት በምርጫ ሜዳው የሚሳተፉበት መደላድል ይዘርጋ ሲሉ ጠይቀዋል። ጠቅላይ ሚኒስትሩ የሰጡትን ምላሽ በዳሰሳ ያቀረበው ጽህፈት ቤታቸው የምርጫ ሂደቱን እያስቀጠሉ የሚስተዋሉ ችግሮችን ጎን ለጎን መፍታት እንደሚገባ ጠቁመዋል። የተለያዩ የህዝብ አስተያየቶች የሚስተናገዱበት መደላድል ሊኖር ይገባል የሚለውን የተፎካካሪ ፓርቲዎች ጥቆማ ለዴሞክራሲያዊ ግንባታው አስፈላጊ ነው ሲሉ ጠቅላይ ሚኒስትሩ ገልጸውታል። ገዢው ፓርቲን ጨምሮ በሁሉም የፖለቲካ ድርጅቶች ውስጥ የስነ ምግባርና የሙስና ድርጊቶችን መከላከል አስፈላጊ መሆኑንም አስረድተዋል። መንግስት በቅድመ ምርጫ ወቅት የሚያጋጥሙ ችግሮች በሚፈቱበት አቅጣጫ ዙሪያ እየመከረ መሆኑንና ቀጣዩ ሀገራዊ ምርጫ ዴሞክራሲያዊ፣ ፍትሐዊና ሁሉን አሳታፊ እንዲሆን ይሰራል ብለዋል ጠቅላይ ሚኒስትሩ። ከመሬት ይገባኛል ጋር ተያይዞ ለረጅም ዓመታት የዘለቀ ጥያቄዎች መኖራቸውን ያረጋገጡት ጠቅላይ ሚኒስትሩ ጥያቄዎቹ ምላሽ የሚያገኙት የይገባኛል ጥያቄ በሚነሳባቸው ክልል ህዝቦች ጋር በሚደረግ ምክክርና ይህንኑ ችግር ለመፍታት የተቋቋመው ኮሚሽን በጥናት ላይ ተመርኩዞ በሚያቀርበው ምክረ ሀሳብ መሰረት ነው ብለዋል። ከተፎካካሪ የፖለቲካ ፓርቲዎችና ሲቪክ ማህበራት ጋር በተደረገው ውይይት ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ በቀጣዩ ሀገራዊ ምርጫ ፋይዳና ተዋናዮች ሚና የመነሻ ሀሳብ አቅርበዋል። ለአሜሪካ ድምጽ ሬዲዮ።